ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቷቸውን አይነት ምርጥ የሆኑ thumbnail ኦች እንዴት አድርጋችሁ በ PixelLab በስልካችሁ እንደምትሰሩ እናያለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷንም on ላይ አድርጓት። በመቀጠል ወደ ቪዲዮአችን እንገባለን። በመጀመሪያ PixelLab application ትከፍታላችሁ። ከዛ በመቀጠል PixelLab ኡን ከከፈታችሁ በኋላ new text የምትለዋን delete ታረጓታላችሁ። ከላይ የ delete ምልክቷን ነክታችሁ ከዛ በመቀጠል እዚህ ጋር ጥግ ላይ ያለውን ትነኩትና image size የሚለው ውስጥ ትገባላችሁ። ከዛ ቀስቷን ትነኳትና YouTube thumbnail የሚለውን ትነኩታላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል እዚሁ ጋር color ኡን ትቀይራላችሁ። እኔ gradient color ነው የምጠቀመው። Gradient color ታረጉትና እዚህ ጋር ያለውን color ታረጉታላችሁ። እናንተ የፈለጋችሁትን background ላይ ማድረግ የፈለጋችሁትን color መጠቀም ትችላላችሁ። ከዛ በመቀጠል plus ምልክቷን ነክታችሁ from gallery ለውን ትነኩና እኔ ይህንን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ይህን PNG እሱን ታስገባላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ታሰፉታላችሁ እስከ መጨረሻው። እዚህ ጋር relative size የሚለው ውስጥ ትገቡና 100 100 ታረጉትና right ትሉታላችሁ። ከዛ በመቀጠል opacity የሚለው ውስጥ ትገባላችሁ። ከዛ ትቀንሱታላችሁ። Opacity ውን እዚህ ጋር opacity ውን ትቀንሱታላችሁ። 12 ላይ 10 ላይ ታረጉትና right ትሉታላችሁ። 10 ላይ ካረጋችሁ በኋላ ከዛ በመቀጠል plus ምልክቷን ትነኩና from gallery ትሉታላችሁ። ከዛ ይሄን border ታስገባላችሁ። ነጭ border መስራትም ትችላላችሁ። ከፈለጋችሁ ቴሌግራም ቻናል ላይ ያስቀምጣላችኋለሁ። ታስገቡታላችሁ። ጥግ ላይ ታረጉታላችሁ። ከዛ 100% ታረጉትና right ትሉታላችሁ። ከዛ መቀጠል shadow የሚለውን ታበራላችሁ። እዛው border ኡ ላይ ያለ ማለት ነው። እንደዚህ እንደምትመለከቱት ጥግ ጥጉ ላይ ጥቁር እንዲሆንላችሁ shadow በጥቁር shadow ታበራላችሁ። ከዛ መቀጠል እዚች ውስጥ ትገቡና ትነኩትና ሁለቱንም ትቆልፉታላችሁ እንዳይንቀሳቀሱ። ከቆለፋችሁት ማንቀሳቀስም መነካትም ስለማይችሉ እንደዚህ ታረጉታላችሁ። ከዛ በመቀጠል plus ምልክቷን ትነኩና from gallery ትሉታላችሁ። ከዛ ይሄንን ታስገባላችሁ። ለእኔ አሁን ለምሳሌ ለእናንተ ማሳያችሁ live ነው፣ የ live thumbnail ነው። እኔ ከዚህ በፊት ምሰራቸው እንደሱ አይነት ነው ማሳያችሁ። ይሄንን ታስገባላችሁ PNG። ይህም PNG ም ከፈለጋችሁ ቴሌግራም ቻናል ያስቀምጥላችኋለሁ። ከዚህ በፊትም ለቅቄዋለሁ አለ። ከዛ ትጠቀሙታላችሁ። ይሄንን አስገብታችሁ size ኡን እንደፈለጋችሁ ታረጉታላችሁ። እናንተ በሚመቻችሁ ታረጉታላችሁ። ከዛ መሀል ላይ ታረጉታላችሁ። ከዛ በመቀጠል shadow የሚለው ውስጥ ትገባላችሁ። Shadow ውን ታበሩታላችሁ። ከዛ ነጭ shadow ታረጉታላችሁ። ከታች offset Y የሚለውን በዚሁ በጥቁሩ ታረጉትና offset Y የሚለውን 3 ታረጉታልና right ትሉታላችሁ። ከዛ በመቀጠል plus ምልክቷን ትነኩና plus ምልክቷን ነክታችሁ edit ታረጉታላችሁ ጽሁፉን። ከዛ እዚህ ጋር ትጽፋላችሁ፣ የቻናላችሁን ስም ትጽፋላችሁ ከፈለጋችሁ እናንተ። እኔ እዚህ ጋር ስለምጽፍ ነው። እናንተ የፈለጋችሁትን መጻፍ ትችላላችሁ። ከዛ በመቀጠል font የሚለው ውስጥ ትገቡና font ትቀይራላችሁ። የራሱ font ላይ PixelLab font ላይ ትገቡና ይህንን font ትጠቀማላችሁ። ከዛ okay ትሉታላችሁ። ከዛ መሀል ላይ ታረጉትና text size ትጨምራላችሁ። እናንተ በምትፈልጉት size በምትፈልጉት ቦታ ላይ ማስቀመጥ ትችላላችሁ። እኔ እዚህ ጋር ነው ያስቀመጥኩት። ከዛ በመቀጠል መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል shadow የሚለው ውስጥ ትገባላችሁ። ስትሮክ የሚለው ውስጥ መጀመሪያ ትገባላችሁ። ከዛ ስትሮክ ካበራችሁ በኋላ ትቀንሱታላችሁ። 3 ታረጉትና right ትሉታላችሁ። ከዛ በመቀጠል shadow የሚለውን ታበሩታላችሁ። ከዛ offset Y የሚለው ላይ ትሄዱና እሱን ትጨምሩለታላችሁ። 3 ታረጉትና right ትሉታላችሁ። ከዛ በመቀጠል መሀል ላይ ታረጉታላችሁ፣ ታስተካክሉታላችሁ። ከዛ በመቀጠል እዚህ ጋር ትንሽ ወደ ላይ ከፍ ታረጉትና right ትሉታላችሁ። አሁንም ከእንደገና plus ምልክቷን ትነኩና edit የምትለውን ትነኩና ጽሁፍ ታስገባላችሁ። እናንተ thumbnail ኣችሁ ላይ የምትጽፉትን ጽሁፍ ታስገባላችሁ። እኔ እዚህ ጋር ኑ ስለ ዩቲዩብ እንማማር እንጠያየቅ ብዬ ጽፌያለሁ ለእናንተ ለምሳሌ ነው።
እኔ የሰራሁት እንደዚህ ነው። ከዛ እነሱን ከጻፋችሁ በኋላ ጽሁፋችሁን እንደዚህ ታረጉታላችሁ። በምትፈልጉት ማድረግ ትችላላችሁ። እንደዚህ ይችን ነጯን ይዛችሁ እያስተካከላችሁ እንደምትፈልጉት ማድረግ ትችላላችሁ ጽሁፉ። ከዛ መቀጠል እንደዚህ ካረጋችሁ በኋላ font የሚለው ውስጥ ትገባላችሁ። My font የሚለው ላይ ትገቡና እኔ የምጠቀመው አብዛኛው ጊዜ ኖኪያ የሚለውን ነው። Nokia Pure Headline የሚለውን ነው። እሱን እጠቀማለሁ። ከዚህ በፊት የሰጠኋችሁ font ውስጥ አለ። Download አድርጋችሁ መጠቀም ትችላላችሁ አዲስ ለሆናችሁ። ከዛ መቀጠል እዚህ ውስጥ ትገቡና መሀል ላይ ያለውን ትነኩታላችሁ። እንደምትመለከቱት እዚህ ጋር መሀል ላይ ያደርግላችኋል ጽሁፉን። ከዛ በመቀጠል spacing የሚለው ውስጥ ትገቡና spacing ትንሽ ትጨምሩለታላችሁ። ስትሮክ ስለምናበራ እንዳይጣበቅብን ትንሽ እንጨምርለታለን። Spacing ኡን እናሰፋዋለን። ከዛ ስትሮክ ውስጥ እናበራለታለን። በ5 እናረገውና right እንለዋለን። ከዛ በመቀጠል shadow የሚለው ውስጥ ትገቡና shadow ታበራላችሁ። ከዛ offset Y የሚለውን ትጨምሩለታላችሁ። ይህንን ነገር እኔ ስለሚመቸኝ ነው የምጠቀመው። እናንተ አለመጠቀም ትችላላችሁ። ዝም ብላችሁ shadow ውን ብቻ ማብራት ትችላላችሁ። ከዛ በመቀጠል color ውስጥ ትገቡና color ኡን ትቀያይራላችሁ። የፈለጋችሁትን color የፈለጋችሁን ላይ ታረጋላችሁ። እንደዚህ ሰማያዊዋን ይዛችሁ የፈለጋችኋት ቦታ ላይ እያረጋችሁ መቀያየር ትችላላችሁ። አንዳንዷንም ፊደል የተለያየ ማድረግ ትችላላችሁ። ከዛ በመቀጠል text size የሚለው ውስጥ ትገቡና size ኡን ታተልቁታላችሁ። እናንተ በምትፈልጉት ያክል size ታረጉታላችሁ። እኔ እስከ መጨረሻው እንዲሆን ነው የፈለግኩት፣ ያው እያረኩት ነው እንደዛ። ከዛ right እለዋለሁ። ከዛ በመቀጠል መሀል ላይ ታረጉታላችሁ። Relative position የሚለው ውስጥ ገብታችሁ ከዛችን እያያችሁ ታስተካክላላችሁ። ሁሉንም እያያችሁ እናንተ እንደሚመቻችሁ አድርጋችሁ በሚመቻችሁ ቦታ ላይ ታስቀምጡታላችሁ ማለት ነው። እኔ እንደዚህ ስለፈለግኩ እንደዚህ ያደርገዋለሁ ሁሉንም። ከዛ plus ምልክቷን ትነኩና from gallery ትሉታላችሁ። ከዛ በመቀጠል እቺን PNG ታስገባላችሁ፣ subscribe በምትለዋን PNG። እቺንም ቴሌግራም ቻናል ላይ አስቀምጥላችኋለሁ፣ ገብታችሁ download ማድረግ ትችላላችሁ። ከዛ በመቀጠል size ዋን ትቀንሷታላችሁ። ከዛ እዚች ጋር መሀል ላይ እናረጋታለን ከታች ጥግ ላይ። እናንተ የፈለጋችሁ ቦታ ላይ አድርጋችሁ መጠቀም ትችላላችሁ። እኔ እዚህ ጋር ነው ያረኳት፣ እዚህ ጋር ስለተመቸችኝ እዚህ ጋር አድርጊያታለሁ። ከዛ እዚች ጋር stack እያስቀምጣታለሁ። ከዛ በመቀጠል thumbnail ኣችን አልቋል። ይህንን ይመስላል። የእሷን ትንሽ shadow ታበሩላታላችሁ። ለ subscribe ለምትሏ button shadow ታበሩላትና offset Y ን 3 ታረጉታላችሁ። ከዛ በመቀጠል ቪዲዮአችን እዚህ ላይ ያልቃል። ከላይ ያለችዋን save ምልክት ትነኩና save as image ትሉታላችሁ። ከዛ custom ሚለው ላይ ultra ታረጉትና save to gallery ትሉታላችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ቻው።